እንዳለ ሰሞኑን እንደው በቲክቶክ አይታችሁ ከሆነ በጣም ብዙ ሺህ follower ያለው ክርክር መካከል ነው እና ስንሰማ ጆሮአችንን ይጣፍጠዋል ይሄ ወሬው። ቀጥሎ ምንድን ነው የሚሆነው? ልክ እንደ suspense ፊልም ተከታታይ part እየፈለግን እንድናይ ሰይጣን ረብ ለሌለው ነገር ታልፈን እንድንሰጥ እያደረገናል። በጣም ውስጣችንን እየጎረጎረዋል። እግዚአብሔር ዛሬ ይመልሰን። ስለዚህ ወንድሞች መካከል ቃጠሎ አለ። ዛሬ ይሄ ስለ ኢየሩሳሌም ደግመን እንድንሰራ አይደለም፣ በመካከላችን የፈረሰውን ኪዳን እንድናድስ፣ በውስጣችን የተበላሸውን፣ የቆረቆዘውን፣ ያረጀውን ነገር restore ለማድረግ ነው መንፈስ ቅዱስ በዚህ ድምፅ ወደኛ የሚመጣው። በቤተ ክርስቲያን ቢሆን፣ በዚህ በ social media የሄዳችሁበት ሁሉ ብትሰሙ ይሄ ቃል ዛሬ የወደቀባችሁ ነገር ሊያነሳ ነው ወደ እናንተ የሚመጣው፣ ወደኛ የሚመጣው። የእግዚአብሔር ስም ይባረክ። አናኒ ወሬ አመጣ። ምን አይነት ወሬ? ቃጠሎ ያለበትን በጣም bad information፣ በጣም አስደንጋጭ የሆነ ነገር ነው ያመጣው። ምንም ተስፋ የሚሰጥ ነገር የለም። So የሰማው ደግሞ ነሄሚያ ያለበት ቦታ ቆንጆ ነው። ምንም ቤተ መንግስት አካባቢ ነው የሚኖረው። አንድ ሚኒስተር ነው ብቻም አይደለም፣ ከዛም ያለፈ ነው የእሱ ማዕረግ። ቀምሶ ጠጅ አሳላፊ ማለት በጣም የታመነ የንጉሱ ወዳጅ ማለት ነው እና እዛ አካባቢ የደረሰ ወሬ ስሜት ሰጠው ለሱ። አሁን በጣም ሰይጣን ስሜት ለሚሰጠን ጉዳይ ስሜት እንዳይኖረን አድርጎናል፣ አደንዝዞናል። በጣም ብዙ ክርስቲያኖችን አይታችኋል። እንዳልኳችሁ ሲካሰሱ የነቆራ ጥቅስ ሲጻጻፉ እየሰማችሁ ነው guys። የነቆራ ጥቅስ የእግዚአብሔር ቃልን ለፈውስ መጠቀም ሲገባ ለነቆራ እርስ በርስ እግዚአብሔር ቃል እንዲህ ይልሃል፣ ወንድምን ለመጥለፍ የምንጠቀማቸው ቃላቶች፣ የማያንጽ word ኦችን ስንጠቀም ሰይጣን dictionary ውን እያቀበለን በደንብ expression እንድንሰጥ እየረዳን አለ እና እግዚአብሔር ዛሬ ወንድሞችን እህቶችን ከዚህ ከጨለማ ማዕበል ያውጣቸው በጌታ በኢየሱስ ስም። ስለዚህ የሰማው information ቀጥታ ነህሚያን ያለበት ቦታ ላይ አልተናነቀው። በጣም ምርጥ position ላይ የተቀመጠ ሰው ነው። ግን ወርዶ በእግዚአብሔር ፊት፣ በእርግጥ በእግዚአብሔር ፊት መሆን መውረድ አይደለም፣ ግን ከነበረበት ተነሳና ወደ ጸሎት ገባ። እግዚአብሔርን ለመፈለግ ልቡን አቀና። በሰማው information እሺ፣ ከዛስ እንዴት ሆነ እና ማን አቃጠለ? ኦ ስንት ቡድን ነው ያለው እያለ አላወራም፣ ወሬ አላስቀጠለም። በናዝሬቱ ጌታ በኢየሱስ ስም አሁን ያለውን ነውጥ ወደ ጸሎት የሚቀይሩ ጀነሬሽኖች ይነሱ በጌታ በኢየሱስ ስም። ስለዚህ በጌታ በኢየሱስ ስም እግዚአብሔር አምላክ bad information ውስጥ ጤነኛ ነገር ለጸሎት የሚያነሳሳ፣ እግዚአብሔርን ለመፈለግ፣ ይሄ አሁን ያለው ጥላቻ ወደ ፍቅር ይቀየር በኢየሱስ ስም። እኔ ይሄን ነው የምናገረው። Because ሰዎች ተጣልቶ ሲፋቀሩ በጣም ነው የሚዋደዱት። ታውቃላችሁ፣ ተጣልቶ የታረቀ ሰው በጣም ይዋደዳል አይደለ? እና ሁላችንም በምንኖርበት ዓለም ግጭት የለም ማለት አይደለም፣ ግን ወደ positive ነገሮችን መቀየር፣ አለማባባስ ነው። እግዚአብሔርን ወደ መፈለግ መምጣት ያስፈልጋል። እና በሰማው ነገር በጣም ልቡ አዘነ። አያሌ ቀናትን አለቅስ ነበር አለ፣ እጾም ነበር አለ፣ እጸልይ ነበር አለ። Wow! ይሄ እኮ 52 ዓመት የሚፈጀውን ቅጥር ነው በ52 ቀን የሰራው፣ አንድ ወር ከምናምን የሰራው ማለት ነው። ከዚህ ደግሞ ቀጥሎ የሰዎችን ሕይወት ለማደስ ደግሞ እዝራ የሚባለው በልቡ የተዘጋጀ፣ በእግዚአብሔር ቃል ሕይወቱን የገነባ ሰው ተዘጋጅቶ መጣ። ዛሬ በፈረሰው ቅጥር በኩል የሚቆም ነህምያ ይምጣ እየተባለ ሲዘመር ቆይቷል። እኛ ደግሞ ከ personal ጉዳይ መውጣት አለብን። ስለ ሀገራችን መጸለይ አለብን። ስለ ወንድሞች ህብረት መጸለይ አለብን። ለምሳሌ እኔ መጥቼ እዚህ ጸልያለሁ። ስለ እኔ አይደለም፣ ስለ ሰዎች ጸልያለሁ። እግዚአብሔር ለዚህ ጥሪ ሲጠራኝ በጣም ብዙ ምስክርነቶችን በየቀኑ ሰማለሁ። እግዚአብሔር ያደረገውን አልፎ ለሰዎች እንዲሆኑ ጸልያለሁ። ስለ ሀገር ግድ ሊለን ይገባል ወገኖች፣ እግዚአብሔር እየተናገረን አለ። ስለዚህ እኛም የሆነ ነገር happen ሲያደርግ ቶሎ ብለን ቲክቶክ ላይ ገብተን information ማቀባበል ሳይሆን መጸለይ አለብን። ለሚመለከታቸው ሁሉ please share አድርጉ። መጥተው ሰዎች እግዚአብሔርን ቃል እንዲሰሙ፣ መንፈስ ቅዱስ እንዲያነቃቸው። ሃሌሉያ።
የፈረሰው ነገር ለማደስ ነህምያ ተነሳ በጾም በጸሎት። እግዚአብሔር ወደ ጸሎት ይመልሰን፣ ባዶነታችን ይሞላል። ብዙ ተናጋሪ አንሆንም። እየጸለይን ስንቀጥል አፋችን በእግዚአብሔር ቃል ይሞላል፣ ልቦናችን የሰከነ ይሆናል። ግንኙነታችን ጤነኛ ይሆናል። Toxic ኦች አንሆንም። የምንፈልገው ለማድረግ የሆነ ነገር አንጨፈልቅም። እግዚአብሔር አይወድም። እንደዚህ አይነት psychopath የሆኑ ሰዎች አሉ። ፖለቲካው ሀገር በፖለቲካው ዓለም እንኳን የሚፈለግ ነገር አለ። ሰዎች በጣም ተጠባብቀው ነው የሚሄዱት። ክርስቲያኖች ጋር ያለው ህብረት ግን በጣም የተበላሸ ነው። በጣም ነው የምንደፋፍረው። አንዳንዴ መታረቅ እንዲመች አድርገን ነው መጣላት ያለብን። የምሬ ነው የምነግራችሁ። ስንጋጭ ራሱ ግጭታችን ለእርቅ የሚመልሰን መሆን አለበት። በራችንን ጥርቅም አድርገን መዝጋት የለብንም። ወንድሞቻችን ላይ የምናነሳው ሰይፍ፣ እርስ በርሳችን የምናደርገው ነገር everything እዚህ ዓለም ላይ consequence አለው። የሌለው ነገር የለም። ሁሉም ነገር ማለት ነው። Like አርጉ፣ share አርጉ። ጌታ ኢየሱስ ይባርካችሁ። Like share አርጉ። ስንቱ የተራበ እያለ፣ ክርስቲያኑ ጋር ስንት homework እያለ ስለዚህ በጣም ብዙ homework እያለብን ሰይጣን ረብ ለሌለው ነገር homework ሰጥቶናል። በቃ እርስ በርስ ክፎች ስንት አይነት መዋደድ ያለብን ጊዜ እያለ የፍቅር time ኣችንን እየበላን አይመስላችሁ? እዚህ እኛ መንቃት አለብን። በእውነት መንቃት አለብን። እግዚአብሔር ያንቃችሁ። ኦርቶዶክስ ብትሆኑ፣ ፕሮቴስታንቶች ብትሆኑ፣ ካቶሊኮች ብትሆኑ፣ ሙስሊሞች ብትሆኑ back to the word of God፣ ወደዚህ ወደ እግዚአብሔር ቃል፣ ህይወት ወደሚሰጠው፣ በተለይ ደግሞ specially በጌታ ሆናችሁ ሚዲያውን ያጥለቀለቃችሁ ወንድሞች ተው እንጂ። እግዚአብሔር የሰጣችሁን ይህንን golden አጋጣሚ ለእግዚአብሔር ቃል ተጠቀሙ። Please፣ በእውነት ተጠቀሙ። ይሄንን ለምንድን ነው የምታበላሹት atmosphere ኡ? ጭራሽ በጌታ ያልሆኑ ኢየሱስን የማያውቁ እየገቡ እስኪዳኟችሁ ድረስ በጣም ያሳፍራል። ታውቃላችሁ፣ እግዚአብሔር ከሰማይ ሆኖ ይመለከታል። ትክክል ባልሆነ መንገድ ደግሞ የምትቆጡ የምታሳድዱን ተመለሱ። የተቃጠለው ነገር ደግሞ እንደ audience ን ብንሆን ተመልካችን ብንሆን ወደ ጸሎት ይመልሰን። በርካታ እህቶች ወንድሞች ነገር የጠገቡ፣ በቃ በጓዳ ነገር የጠገቡ አደባባይ ወጥተው የሚያወጧቸው ቃላቶች አያንጹም። ብዙ ሰዎች ይመለከታሉ ይሄንን ቪዲዮ ብዬ አስባለሁ። ስለዚህ መጽሐፍ ቅዱስ ሲናገር የሰው ቁጣ እግዚአብሔርን ጽድቅ አይሰራም ነው የሚለው። አይሰራም። እኛ በጣም ስለተቃጠልን የምናደርገው ነገር የለም። ነገር ግን ስንጸልይ አየሩን እናረጋጋለን። ክርስቲያን ማለት ስላችሁ አየሩ ላይ ያለውን ይሄንን ምድሪቱ ላይ ያለውን አየር የሚያረጋጋ ሰው ማለት ነው። በጣም hot ሆነው ሰዎች ትኩስ ወሬ ይዘውላችሁ ሲመጡ ወደ ጸሎት ማምጣት፣ እሱን ጉዳይ በቃ እንጸልያለን፣ ማረጋጋት። እንትን ብሎ እኮ ነው በጣም በቃ ጠብር ግፍ እያደረጉ እንትን ሲመጡ just በቃ ማረጋጋት። አንድ ፊልም ነበርና "Freeze your blood" ይላል፣ አቀዝቅዘው ደምህን። በጣም ደማቸው እየፈላ ያሉ ክርስቲያኖች ሊቀዘቅዙ ይገባል። ልቀቁት። ይሄ ለእግዚአብሔር atmosphere ኡን ምቹ አድርጉ እንጂ በእውነት ትትልቅ የሆናችሁ በአባትነት እድሜ ላይ ያላችሁ እሺ እና you have to ወደ ማስተዋልና ወደ ጸሎት እግዚአብሔርን ወደ መፈለግ መመለስ ያስፈልገናል እላለሁኝ። ከመጸለይ በፊት ሰዎች እንዲገቡ share አድርጉ እሺ። ከዛ ጤነኛ ነገሮችን ደግሞ like በማድረግ ጌታ ይባረክ። ሌሎቻችሁ ደግሞ የኔን የ account ኤን ገብታችሁ በቲክቶክ account ኤንም like አርጉ፣ share አርጉ። ከዛን page ንም follow አርጉ። ወንጌል የሚሰራበት ነው። ድሃ የሚመገብበት ነው። ብዙ የታመሙ ሰዎች የሚረዱበት ስለሆነ እሱን support አድርጉ። ወንጌል እሱ ነው። በጣም ጌታ ሊመጣ በደጅ ነው። ሰዎች በድንገት ይነጠቃሉ። ሰዎች በድንገት ወደ ጌታ መንግስት ይሄዳሉ። በድንገት ኢየሱስ ይመጣል። ሊያስታምሙ ሄደው ይሞታሉ። ቀብር